ካሪቡ አውቶሞቲቭ ፕሮግራማችንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። በዛሬው የአውቶ እንግዳ ዝግጅታችን ልዩ እንግዳ ነው ይዘንላችሁ የመጣነው። ሰሞኑን አንድ ድርጅት ለአንድ ግለሰብ 4 ሚሊዮን ብር የሚያወጣ ተሽከርካሪን በሽልማት እንዳበረከተ ሰምተናል። እንግዳችን አድርገነዋል ተሸላሚውን። ነገዎ ጂማ፣ እንኳን ወደ ካሪቡ አውቶሞቲቭ ፕሮግራማችን በደህና መጣህ።
እንኳን በደህና ቆያችሁ። ፕሮግራማችሁ ላይ ስለጋበዛችሁኝ በጣም አመሰግናችኋለሁ።
ወደ አገናኘን ዋና ጉዳያችን ከመግባታችን በፊት ነገዎ ጂማ ማን ነው? ቁመቱ ስንት ሜትር ነው? እሱን ብትነግረን።
ነገዎ ጂማ እባላለሁ። የመቂ ከተማ ተወላጅ ነኝ። የምታወቀው በቁመቴ ነው።
ከተወሰነ ጊዜ በፊት 2 ሜትር ከ25 እንደሆንክ እሰማ ነበርና አሁንስ እዛው ላይ ነው ያለኸው? የጨመረ ነገር አለ? ጫማ ስንት ቁጥር ነው የምትጠቀመው? ከቁመት ጋር ተያይዞ ያሉትን መረጃዎች ብንሰማ።
አዎ፣ ከ2 ዓመት በፊት የኔ ቁመት 2 ከ25 ሴንቲሜትር ነበርኩ። አሁን ደግሞ 3 ሴንቲ ጨምሬ 2 ከ28 ሴንቲሜትር ሁኛለሁ ማለት ነው። የጫማዬ ቁጥር ደግሞ 54 ቁጥር ነው የማደርገው።
ብዙዎቻችን እንደምናውቀው በቅርቡ ሚዲያ ላይ ቀርበህ የኢትዮጵያ ሕዝብ መኪና እንዲገዛልኝ እፈልጋለሁ፣ የትራንስፖርት ችግር አለብኝ፣ ተሽከርካሪ ውስጥ ስገባ ጉልበቴን ይይዘኛል፣ መሰለፍ አልችልም፣ ይደክመኛል ብለህ የተለያዩ ነገሮችን በማንሳት መኪና እንዲገዛልህ ጠይቀህ በዛው ደግሞ መኪና ካልተገዛልኝ ዜግነቴን እቀይራለሁ በሚል ሀሳብ ትታወቃለህ። በእርግጥ ከዛ በኋላ ይቅርታም ጠይቀሃል። እሱን እናንሳውና ወደ ሽልማቱ እንለፍ።
አዎ፣ እኔ ከዚህ በፊት በብዙ ነገር እቸገራለሁ። ቁመቴም ከብዙ ነገር ያገልኛል። ከህብረተሰብ ጋር እንደፈለግኩት ታክሲ እንደዛውም የተለያየ ነገርን መጠቀም ስለማልችል ያን ቀን በጣም ታክሲ እየጠበቅኩ ነበረ መንገድ ላይ፣ በጣም ተናድጄ ነበረ። ሰይፉ ሾው ላይ እንደዛ ማለት አስቤበት እንኳን አይደለም፣ በድንገት የመጣብኝ ነገር emotional ሁኜ ነበረ እንደዛ ያልኩትና እንጂ አስቤበት የተናገርኩት ነገር አይደለም።
ስለዚህ በወቅቱ ይቅርታ ጠይቀሃል። መነሻዬ ግን ያሉት ችግሮች ናቸው። ችግሮቼ ቢጎሉም እንደዛ ማለት አልነበረብኝም ብለህ ይቅርታ ጠይቀሃል።
አዎ።
ታክሲ ውስጥ ስትገባ ያለው ነገርስ ምን ይመስላል?
ታክሲ ውስጥ ለመግባት አሁን እኔ ጉልበቴን ወንበሮቹ ጉልበቴን ምናምን ስለሚይዙኝ ታክሲ ውስጥ መቀመጥ ብዙም አይመቸኝም። ቢያንስ ወይ እንደዚህ ሁኜ የሶስት ሰው ቦታ ምናምን ይዤ ነው የምሄደው። እንደዛ ካልሆነ አይመቸኝም። በዛ በዛ ምክንያት በጣም ችግር የደረሰብኝ ነበረ ማለት ነው። ከዛ ነው እኔ እንደዛ ያልኩት። ግን በሰዓቱ ተናድጄ ስለነበርኩ እንጂ ንግግሬም ትክክል አልነበረም ማለት ነው።
ያው እኛም እንደምንረዳው የተለያዩ ችግሮች ያጋጥሙሃል። ሰልፍ ስትሰለፍ፣ ስትሳፈር፣ ተሽከርካሪ ውስጥ ስትገባ ያለመመቸት ነገሮች ይኖራሉ። ምንም ችግርህ ቢጎላ ደግሞ ያን ነገር ማለት እንደሌለብህ አምነህ ይቅርታ ጠይቀሃል። ይቅርታ ደግሞ ትልቅ ነገር ነው ብሎ ኦክሎክ ጀነራል ሞተርስ የተባለ አንድ ድርጅት 4 ሚሊዮን ብር የሚያወጣ ተሽከርካሪ ሸልሞሃልና እኛም እንኳን ደስ አለን እንላለን በድጋሚ።
አሜን አሜን። አዎ፣ እነሱ እኔ ችግሬን ስለተረዱልኝ ነው። በዛ ላይም ይቅርታ ስላለ ጥፋቱን ስላወቀ ብሎ 4 ሚሊዮን የሚያወጣ መኪና ሸልሞኝ ነበሩ። በጣም ትልቁን ችግሬ ነው የፈቱልኝና በጣም ነው የማመሰግናቸው እነሱን።
ተሽከርካሪዋን ሰሌዳ አውጥታ ተመልክተናታል። እየተጠቀምክባት ነው?
አዎ፣ ሰሌዳ ለጥፎ መኪናውን ተቀብያለሁ። መኪናውን አሁን መጠቀም ጀምሬያለሁ። እኔ ለጊዜው license ስላላወጣሁት አሁን በሹፌር እየተንቀሳቀስኩ ነው ማለት ነው።
ቀደም ብለህ ስታነሳቸው የነበሩ ችግሮች ተፈቱ። ልዩነቱ ምን ይመስላል?
አዎ፣ በጣም ትልቅ ችግር ነው የተፈታ። ችግሩ አሁን በታክሲ በኩል ያለው ችግር እንዳለ ሙሉ በሙሉ ተፈቶልኛል። ስለዚህ ኦክሎክ ሞተርሶችን በጣም አመሰግናቸዋለሁ።
ኦክሎክ ሞተርስ አምባሳደርም አድርገዋል መሰለኝ።
አዎ፣ አምባሳደር አደረጉኝ ለ5 ዓመት፣ ለ5 ዓመት ነው ያሉኝና እኔ ግን ውለታቸው በጣም ትልቅ ስለሆነ በጣም ትልቅ ስጦታ ነው ይሄ ለኔ። 5 ዓመት ታንሳለች። እኔ በህይወት እስካለሁ ድረስ እነሱን ባገለግላቸው በጣም ደስ ይለኛል። በምንም ምንም ባደርግላቸው እነሱን ውለታ መክፈል ስለማልችል በምድር ላይ እስካለሁ ድረስ ለነሱ ቢሰራ እኔ በጣም ነው የሚመቸኝ። 5 ዓመት ትንሽ ናት ማለት ፈልጌ ነው።
2 ሜትር ከ28 ሴንቲሜትር ነኝ ብለኸኛል።
በኢትዮጵያ ትልቁ ረዥም ሰው አንተ ነህ ወይስ ሌላ ሰው አለ?
አዎ፣ እኔ ከ2 ዓመት በፊት 2 ሜትር ከ25 ሴንቲሜትር ሆኜ ነው African Book of Records ላይ የተመዘገብኩት። አሁን ደግሞ 3 ሴንቲሜትር ጨምሬ 2 ከ28 ሴንቲሜትር ሆኛለሁ። ለጊዜው እኔ ነኝ ማለት ነው። ሌላ ሰው እስካልመጣ ድረስ እኔ ነኝ።
ገና ልታድግም ትችላለህ።
አዎ፣ የጨመርኩ ስለሆነ።
እድሜ ስንት ነው?
እድሜ 26 ዓመት።
ኦ፣ በጣም ወጣት ነህ። ምን ስራ ላይ ነው የተሰማራኸው?
አሁን ለጊዜው ስራ የለኝም፣ ተማሪም ነበርኩ። አሁን ግን ወደ ቢዝነስ መግባት አይቀርም።
ይህን የቴሌቪዥን ፕሮግራማችንን ከመቅረጻችን በፊት በሬዲዮ ፕሮግራማችን ላይ እንግዳ አድርገን ነበር። ይህን ፕሮግራም የተከታተሉ ከኛ ጋር የሚሰሩ የተለያዩ ድርጅቶች ያለውን ችግርህን በመረዳት ይቅርታ በመጠየቅህ ይቅርታ ትልቅ ነገር ነው ብለው የተለያዩ ሽልማቶችን እነሱም ሰጥተዋልና በኢትዮጵያ የመጀመሪያውና አንጋፋ የሆነው የኢትዮጵያ መድን ድርጅት እንኳን ለ2017 አዲስ ዓመት በሰላም አደረሰ ብሎ የተሽከርካሪ ሙሉ ኢንሹራንስ ሽፋን ሰጥቷል።
ኦ፣ የኢትዮጵያን መድን ድርጅት በጣም እጅግ አድርጌ አመሰግናቸዋለሁ። እነሱንም እንኳን በሰላም ለ2017 ዓመተ ምህረት አደረሳቸው። በጣም ችግሬን ተረድቶ ይህንን ስላደረጉልኝ በጣም ከልብ ላመሰግናቸው እወዳለሁ።
ችግርህን ተረድተው ይቅርታህን አድንቀው ድጋፍ ያደረጉ የተለያዩ ድርጅቶች አሉ። ሴፍቲ የአሽከርካሪዎች ማሰልጠኛ ትምህርት ቤት በኢትዮጵያ የመጀመሪያው የግል የመንጃ ፍቃድ ትምህርት ቤት ነው። ራሴ አስተምሬ መንጃ ፍቃድ እንዲያወጣ አድርጋለሁ ብሏል። ሌላው ደግሞ ዋልታ ቴክኖሎጂስ የተባለ ድርጅት አለ፣ ቴክኖሎጂ ላይ የሚሰራ፣ ተሽከርካሪዋ እንዳትሰረቅ የስርቆት መከላከያ ቴክኖሎጂን የሚጠቀም መሳሪያ እኔ በነፃ ገጥምለታለሁ ብሏል። ልክ እንደዚሁ ደግሞ ግርማ ታፒሴሪ የሚባል የተሽከርካሪዎችን ወንበር፣ ምንጣፍ የሚያድስ ታፒሴሪ ድርጅት አለ። እሱም ምንጣፉን ወንበሩን እኔ አሳምራለሁ የሚል ቃል ገብቷል። ብዙ ናቸውና ሁሉንም እንደውም አንድ ላይ ብታመሰግንልኝ።
ኦ፣ በጣም ትልቅ ደስታ ነው የተሰማኝ። ሁላችሁንም ከልብ አመሰግናችኋለሁ። በጣም thank you፣ አመሰግናችኋለሁ ሁላችሁንም።
ነገው በቀጣይ አሽከርካሪ ልትሆን ነው። እንደ አንድ ታዋቂ ሰው ወይንም አሽከርካሪ እንደሚሆን ሰው በሀገራችን እየደረሰ ላለው የትራፊክ አደጋ ምን መልእክት ታስተላልፋለህ? በየጊዜው ንብረት ላይ ጉዳት ይደርሳል፣ ሰው ላይ ጉዳት ይደርሳል።
ይኸው እኔም አሁን አሽከርካሪ ወደ መሆን እየሄድኩ ስለሆነ እኔም የትራፊክ ሕግ አክብሬ ነው የማሽከረክረው። እንደዛውም ደግሞ ሁሉም አሽከርካሪዎች ሕጉን አክብሮ እንዲያሽከረክሩ፣ እግረኞችም በራሳቸው መንገድ እንዲሄዱ ይሄንን መልእክት አስተላልፋለሁ።
በስተመጨረሻ የምታስተላልፈው መልእክት ካለ እድሉ ልስጥ።
እኔ የማስተላልፈው መልእክት አቶ አህመዲንን በጣም እጅግ አድርጌ ላመሰግነው እፈልጋለሁ። በጣም ትልቅ mind ስላለው ነው ይሄንን ያደረገልኝና እሱን በደንብ አመሰግናለሁ። እንደዛውም ደግሞ ለማንኛውም ሰው 50% ቅድመ ክፍያ፣ 50%ቱን ደግሞ ከባንክ ጋር አያይዞ እነሱ ራሳቸው ይሄንን እድል ለማንኛውም ሰው አመቻችቶ ህዝቡን እየጠበቁ ስለሆነ ማንኛውም ሰው እነሱ ጋር ሄዶ ባለመኪና ሊሆን ይችላል ማለት ነው።
ነገዎ ጂማ፣ ጥሪያችንን አክብረህ እንግዳችን ስለሆንክ በእኔና በካሪቡ አውቶሞቲቭ ፕሮግራም ተመልካቾች ስም ከልብ አመሰግናለሁ።
እኔም ካሪቡ አውቶሞቲቭ በጣም አመሰግናችኋለሁ። እንግዳ ስላደረጋችሁኝ በጣም ደስ ብሎኛል። አመሰግናችኋለሁ። እናንተም ስራ በጣም ደስ የሚል ስራ ነው የምትሰሩት። በርቱና ቀጥሉ ነው የምላችሁ።
ተመልካቾቻችን፣ ካሪቡ አውቶ እንግዳ ዝግጅታችንን እየተከታተላችሁ ትገኛላችሁ። ቀደም ብለን ነገዎ ጂማን እንግዳችን አድርገነው ነበር። አሁን ደግሞ ለነገዎ ሽልማት የሰጠውን የኦክሎክ ሞተርስን ስራ አስኪያጅ በቀጣይነት ወደ እናንተ እናቀርባለን። መልካም ቆይታ። እንግዳችን እንኳን ወደ ካሪቡ አውቶሞቲቭ ፕሮግራማችን በደህና መጡ።
አመሰግናለሁ። እንኳን ደህና ጠበቃችሁ።
እስቲ በቅድሚያ ለተመልካቾቻችን ስሞትንና የስራ ኃላፊነቱን ቢነግሩልኝ።
እሺ፣ ስሜ ታምነ ካሳሁን ይባላል። የኦክሎክ ሞተርስ ዋና ስራ አስኪያጅ።
ቀደም ብለን ሰሞኑን መኪና የሸለማችሁትን ነገውን አነጋግረነው ነበር። አሁን ደግሞ ኦክሎክ ሞተርስ ምን ይላል የሚለውን ለመስማት ስለፈለግን ነገውን ለመሸለም ምን አነሳሳችሁ? እንደዛው ደግሞ አምባሳደርም አድርጋችሁታል። አምባሳደር ስታደርጉት መስፈርታችሁ ምን ነበር?
አመሰግናለሁ። ያው እንግዲህ እናንተም እንዳያችሁት እኛም በሚዲያም በተለያዩ ነገር እንዳያችሁት ነገውን መኪና ሸልመነዋል። መኪና ለመሸለም የተነሳሳንበት ዋናው ምክንያትና መነሻ የተወሰኑ ወራት በፊት በሚዲያ ቀርቦ ኢትዮጵያ ሕዝብ መኪና እንዲገዛለት ካልሆነ ግን ዜግነቱን እንደሚቀይር የሚል የሆነ ትንሽ ከበድ ያለ ቃል ተጠቅሞ በሚዲያ ላይ አሰራጭቶ ነበር። ያንን ካየን በኋላ ምንድን ነው ችግሩ የነበረው የሚለውን እንደ company በ management discuss አደረግን። የመጀመሪያው ነገር ቁመቱ እንዳያችሁት ከኢትዮጵያ እስከ ዛሬ ድረስ፣ እስከ አሁን ባለንበት ድረስ የመጀመሪያውና ትልቁ ነው። ስለዚህ ተንቀሳቅሶ ለመስራት የፈለገውን የትምህርት ደረጃ ቢኖረው ማንም ሰው ቀጥሮ ሊያሰራው የሚችል አይደለም። ስለዚህ በታክሲም ቢሄድ፣ በራይድም ልጠቀም ቢል፣ የተለያዩ ትራንስፖርት አገልግሎት መጠቀም ለሱ ከባድ እንደሆነ ተረድተናል እኛ። ስለዚህ ያንን ምሬት ነው ይዞ መጥቶ ወደ ሚዲያ ላይ ኢትዮጵያ ይህንን ካላረገችልኝ እንደዚህ ያደርጋለሁ የሚል ቃል የተጠቀመው። So ያንን ካለ በኋላ ግን የሰውን ግብረ መልስ ከሰማ በኋላ ከፍተኛ የሆነ ወቀሳና ሌሎች ነገሮች ስለደረሱበት በሳምንቱ የተናገረው ቃል ትክክል እንዳልሆነ፣ በዛ መልኩ መልእክቱን ማስተላለፍ ፈልጎ ሳይሆን እንደዚህ ማለት ፈልጌ ነው፣ እንደዚህ ማለት ፈልጌ ነው የሚል ተናግሮ ህዝብን ይቅርታ ጠይቋል። So የመጀመሪያው መረጣ ያደረግንበት ትልቁ ነገር ከሱ የወሰድነው ነገር ምንድን ነው? ይቅርታ መጠየቅ፣ ዝቅ ብሎ ያጠፋም ሰውም ቢሆን ያላጠፋም ይቅርታ መጠየቅ ትልቅነት ነውና ፈጣሪ ለዛ ደግሞ መልስ ይሰጣል የሚል እምነት ነው የያዝነው። So ያንን ነው ያደረገው የኛ ድርጅት። ያንን ስናደርግ እንግዲህ የመጀመሪያው እሱን እንዲሸለም ያደረግነው ምንድን ነው? ዝቅ ብሎ ይቅርታ መጠየቁ፣ ለጠፋው ጥፋት ይቅርታ መጠየቁ ትልቅነት ነውና መኪና ይገባዋል የሚል ነው። መኪና ደግሞ ይገባዋል ስንል ለተቸገረው አሁን ሀገሬ ትሸልመኝ ላለው መልስ መሆን የሚችለው ሀገሩ ልትሸልመው ይገባል የሚል እንደ አቋም የኛ company ይዟል። So በሀገር ውስጥ በሀገር ልጆች የተገጣጠመ መኪና ሀገሩ ሸልመዋለች ማለት ነው። ስለዚህ ይህ ሰውዬ የጠየቀውን ያው በተዘዋዋሪ አግኝቷል ማለት ነው። ሌላው የ brand ambassador ያደረግንበት ዋናው ምክንያት ምንድን ነው? እንግዲህ አብዛኛውን ጊዜ የድርጅቶችም ይሁን የተለያዩ ተቋማት አምባሳደሮች ታዋቂ አርቲስቶች፣ የተለያዩ ቦታ ላይ እውቅና ያላቸው ሰዎች ነው መርጠው brand እንዲሆን company ያቸውን በደንብ እንዲያስተዋውቅ የሚመርጡት። የእኛ company ም ትኩረት ያደረገው ምንድን ነው? ይሄ ልጅ በኢትዮጵያ ረጅሙና ትልቁ ነው። አርቲስቶችና ሌሎች ላይ ትኩረት ከምናደርግ ይልቅ እነዚህ አይነት ሰዎች ወደ ሚዲያ ቢወጡ፣ ምክንያቱም ገቢ አግኝተው ሰርተው መለወጥ እንደሚከብዳቸው ይታወቃል እና በእንደዚህ አይነት መልኩ የስራ እድል ካልተፈጠረላቸው በስተቀር መስራት መለወጥ አይችሉም እና brand ambassador አድርገነው ለ5 ዓመት ከኛ ጋር በዘላቂነት እንዲሰራ፣ እንዲለወጥ፣ ለውጡንም ደግሞ ለሰዎች እንዲያሳይ ማድረግ አለብን የሚለውን ነገር በ management discuss አደረግን ማለት ነው። So ከዛ በኋላ ምንድን ነው የሚያደርገው፣ እንዴት ነው የሚሰራው የሚለውን ነገር ስንነጋገር የመጀመሪያው target ያደረግነው ምንድን ነው? በኢትዮጵያ ውስጥ በቁመቱ ረጅም ነው፣ አንደኛ ነው። ስለዚህ እኛም ወደ መገጣጠሚያ ይዘን የመጣነው የቻይና ውሊንግ company መኪኖች ሞዴሎች የሆኑ ነው። በኤዥያ በሽያጭ አንደኛ ናቸው። ስለዚህ ሞተራቸው ደግሞ የአሜሪካው የጂኤም ሞተር የሆኑ መኪናዎችን ነው እዚህ ሀገር አምጥተን እየገጣጠምን ያለነው። So ህልማችን በኢትዮጵያ ትልቁ እና የመጀመሪያው ገጣጣሚ መሆን ነው አላማችን። ስለዚህ ከኛ አላማ ጋር ይሄዳል የሚል በቢልቦርዶች ላይ፣ በተለያዩ መንገዶች ላይ እያስተዋወቅን እሱንም brand ambassador አድርገን ከእሱ ጋር እንሰራለን የሚል ነው እንደ management የተወሰነው ማለት ነው።
ከኦክሎክ ሞተርስ ጋር በተያያዘ ከዚህ በፊት ተሽከርካሪ ለመግዛት የተመዘገቡ ሰዎች ተሽከርካሪ በወቅቱ አልተረከብንም ሲሉ እንሰማለን። እሱ ነገር ምክንያቱ ምንድን ነው? አሁንስ ምን ደረሰ?
እሺ፣ አመሰግናለሁ። ጥሩ ጥያቄ ነው የጠየቀኝ። እንግዲህ ድርጅታችን መኪና እየገጣጠመ ለደንበኞች ያቀርባል። ሀገር ውስጥ ነው የሚገጣጠሙት መኪናዎቹና ብዙ ደንበኞች አሉን። በጣም ብዙ ማህበራት፣ ብዙ ግለሰቦች ከኛ መኪና ለመግዛት ወረፋ የያዙ፣ እንደዚያውም ወረፋቸውን የሚጠባበቁ ብዙ ሰዎች አሉ። እነዚህ ሰዎች ከኛ ጋር ወይም ደንበኞቻችን ከኛ ጋር መኪና ለመግዛት ሲዋዋሉ 65% በብድር፣ 35%ቱን ደግሞ ቅድመ ክፍያ በመክፈል ነው። ስለዚህ ትልቁ issue የነበረው የብድር አቅርቦት ችግር እንደ ሀገርም የሚታወቅ ነገር ስለሆነ ለመኪና አቅርቦት ቃል የገቡ ድርጅቶች ወይም ባንኮች ብድሩን በጊዜው የማቅረብ ያለመቻላቸው ትልቁ ማነቆ ነው የሆነው። ስለዚህ ከኛ ጋር መኪና ለመግዛት የተዋዋሉት ድርጅቶች ወይም ደግሞ ግለሰቦችም ይሁን PLC ዎችም ከኛ ጋር የተዋዋሉት አብዛኛዎቹ almost 100% ማለት ይቻላል በብድር በዚህ ratio 35 65 በሚል ratio ለመግዛት ስለሆነ በ inflation በተለያዩ ነገሮች የብድር አሰጣጥ እንዲቆም ከተደረገ በኋላ ግን ጫናው እየበረታ ነው የመጣው። መኪናዎች ቢመጡም ያለው አማራጭ cash እየከፈላችሁ ውሰዱ ነው ወደ ማለት ነው። ይሄን ነው። ምክንያቱም ያንን ብድር የሚያመቻቹ ተቋማት ያንን ብድር የማቅረብ እንትናቸው ስላልተቻለ ማለት ነው። ትልቁ ችግር የሆነው እሱ ነው። አሁንም እንግዲህ ከተለያዩ ማይክሮ ፋይናንሶች፣ ከህብረት ስራ ማህበራት፣ ከባንኮች በግላቸውም ይሁን በማህበራቸው በኩል እየጨረሱ እየመጡ ያሉት ብዙዎቹ መኪና እየወሰዱ ነው። ነገር ግን ካሉን ደንበኞች ብዛት አሁንም የሚቀሩት በጣም ብዙ ናቸው። የእነሱም ጥያቄ ትልቁ ብድር ተፈቅዶ በብድር በኩል እስካልተመቻቸላቸው ድረስ ሙሉ በሙሉ ከፍለው መውሰድ አይችሉም። እንግዲህ በሚዲያም ሰምታችሁ ይሆናል። በዚህ ሳምንት ውስጥ እኛም መኪናዎች እዚህ ስለገቡ ቀነ ገደብ ሰጥተናቸው በአስቸኳይ መጥታችሁ መኪና እንድታነሱ እያልን በደብዳቤም በስልክም በ text ም በሚዲያም እየጠራናቸው ነው። ገንዘብ ያገኙ ያሰባሰቡ ማህበራት ብድርም ያመቻቹ እያመጡ እየወሰዱ ነው። ስለዚህ ትልቁ ነገር ምንድን ነው? ለመኪናዎቹ ግዢ የብድር አቅርቦት ስለሆነ የብድር አቅርቦቱ እስከተሳለጠ ድረስ መኪናቸውን እየወሰዱ ይሄዳሉ። ያ ነው ትልቁ ማነቆ የነበረው። አሁን ግን አብዛኛዎቹ እየወሰዱ ነው። ብድሩ ግን በብዛት ከተፈቀደ በብዛት መኪና ይወስዳሉ።
ለነገው ሽልማት እንደሰጣችሁ በሬዲዮ ፕሮግራማችን ላይ ያቀርበነው ነበርና ከዛ ፕሮግራም መተላለፍ በኋላ እኛ ከዚህ በፊት ገንዘብ ከፍለን ተሽከርካሪ በወቅቱ ያልተሰጠን ሰዎች አለን፣ ሽልማት መስጠት ይቀድማል ወይ የሚል ጥያቄ የሚያነሱ አሉ። እንደዚህ አይነትና ተመሳሳይ ጥያቄ ለሚያቀርቡ ሰዎች ከሽልማት ጋር ተያይዞ ከእርዳታ ጋር ተያይዞ የምታስተላልፉት መልእክት ካለ?
እንግዲህ አመሰግናለሁ። ድርጅታችን ኦክሎክ ጀነራል ትሬዲንግ ወይም ኦክሎክ ሞተርስ ከተቋቋመ almost 20 ዓመቱ ነው። በተለያዩ spare part ስራዎች፣ በማሽነሪዎች፣ መኪና በማስመጣት የሚታወቅ ድርጅት ነው። ገና አዲስ የተቋቋመ ሳይሆን almost 20ኛ ዓመቱን ለማክበር ዝግጅት እያደረገ ያለ ተቋም ነው። መኪና ሲሸልም ለነገው አሁኑ በሚዲያ ይውጣ እንጂ ለተለያዩ ድርጅቶች በተለይ በኦቲዝም ላይ ለሚሰሩ፣ የተለያዩ ችግር ላይ ያሉ ተቋቁሞ በተቋም ደረጃ የሚሰሩ ድርጅቶችን ከዚህ በፊት መኪና ሸልመናል። ከግለሰቦች ደረጃም ታዋቂ አርቲስቶችን መኪናቸው የሚያስቸግራቸውንም ጭምር መኪና እየሸለምን ነው የመጣነው። So በየአመቱ company ው ያስቀመጠው አመታዊ የማህበራዊ አስተዋጽኦአችን አለ። ስራን እየሰራን ነው። ቦታ ተሰጥቶናል። መንግስት ቀረጥ ነጻ ፈቅዷል። እኛን ደግሞ tax free አድርጎናል። ስለዚህ ከኛ የሚጠበቀው ደግሞ social contribution አለ። ያንን እያደረግን እያደረግን ነው የመጣነው። ስለዚህ ነገ የመጀመሪያው ሰው አይደለም። የእኛም ታክሲ ማህበራትም ይሁኑ እኛ ጋር መኪና የሚገዙት company ው ለተለያዩ ድርጅቶች ለተለያዩ ሰዎች እርዳታ እንደሚያደርግ፣ ለእነሱም ጭምር እርዳታ እንደሚያደርግ በደንብ ያውቃሉ። ስለዚህ ያንን ተቃውሞ ያነሳሉ የሚል እምነት የለኝም። ግን ያንን ቢያደርጉም አደረጉ እንኳ ቢባል ግን ይሄኛው የመጀመሪያችን እንዳልሆነ በዚህ ዓመት ብቻ almost ወደ አምስት መኪናዎች በስጦታ መልክ ለተለያዩ ድርጅቶችና ግለሰቦች ሰጥተናል። ስለዚህ ይሄኛው አምስተኛችን ነው። የአቶ ነገው ሌላው በሚዲያ እንዲወጣ እንዲታይ ስላልፈለግን ነው ዝም ያልነው። ግን ማህበረሰቡ በሚገባ ያውቀዋል። እንደዚህ አይነት ጥያቄዎች ቢነሱ በዋናነት ከኛ መኪና ለመግዛት የመጡ ሰዎችን በሙሉ ለአንድ ሰው በስጦታ ስለሰጠ ያንን ለመሸፈን ነው የሚባል ነገር አይኖርም። ምክንያቱም ያኛው የግዢና ሽያጩን ነው ያለን። 35% ለእኛ ይከፍላሉ። መኪናው ከመምጣቱ በፊት፣ ልክ መኪናው ሲመጣ 65% ከፍለው ይወስዳሉ። ያንን ደግሞ አሁን መኪናዎቹ ግቢ ውስጥ አሉ። ኑና 65% ቀሪውን ከፍላችሁ ውሰዱ እያልናቸው ነው እና ለምን ለእኛ አልተሰጠም የሚል ጥያቄ የሚያነሱ አይመስለኝም። እና ያ የሚያነሱም ከሆነ በራችን አሁንም ክፍት ነው። ቃሊቲም showroom፣ መስቀል ፍላወር ያለውም showroom መጥተው 65% ቀሪ ክፍያቸውን ከፍለው መኪናቸውን መውሰድ ይችላሉ የሚል መልእክት አስተላልፋለሁ በዚህ አጋጣሚ።
አቶ ታመነ ካሳሁን የኦክሎክ ሞተርስ ዋና ስራ አስኪያጅ እዚህ ድረስ ጥሪያችንን አክብረው ተገኝተው ለተመልካቾች ምላሽ ስለሰጡልኝ በእኔና በተመልካቾች ስም ከልብ አመሰግናለሁ።
እኔም ካሪቡ አውቶሞቲቭን እጅግ አርጌ አመሰግናለሁ። የሰጠነውን የሽልማት አይተው እኛንም እንደሰጣችሁ የሚለውን መልስ እንዲሁም ደግሞ ምን እንደምንሰራ እዚህ መተን ገለጻ እንድናደርግ ስለፈቀዳችሁልን እኔም በድርጅታችን ስም ከልብ አመሰግናለሁ።